እንግሊዘኛ ይቀናኛል። ተለማመድ፣ ተለማመድ፣ አበባ መስጠት
ማወቅ ያለብህ ነገር እኔ መንሱር ጀማል እባላለሁ። I'm a businessman, billionaire።
ቆይ ይጨርስ ሞጣ።
አስጨርሰኝ። እኔ ትንሽ የሚሆን ትልቅ ቢዝነስ ነው የምሰራው። ከመንግስት ጋር 0% ንክኪ የለብኝም። ምንም አይነት የመንግስት ስራ አልሰራም። የራስን ቢዝነስ ነው የምሰራው። በግልጽ የምነግርህ ደግሞ አሁን 2600 ሰው የሚያዳምጥህ እኔ live ላይ join ሳደርግ ታውቃለህ፣ የኢትዮጵያው ነው በብዛት የሚመጣው። ለምን? ኔትወርኩ የኔ ምንድነው create followers ኦቼ ከኢትዮጵያ ስለሆኑና እዚህ ውስጥ በጣም ብዙ ሰው ይኖራል። ገብቶሃል? ስለዚህ እኔ ምንም አይነት ፖለቲካ ውስጥ የለሁበትም። ግን I love my prime minister፣ ይሄ መብቴ ነው። ገብቶሃል? Prime minister እወዳለሁ። ከዛ በተረፈ ግን ይሄ መንግስት ለመንሱር 0% favor ያደረገለት ነገር የለም። Trust me። ባለችኝ ነገር ግን ተዝናንቼ መኖር እፈልጋለሁ። አሜሪካ መምጣት big deal አይደለም። Of course ቪዛ statement ይፈልጋል፣ ካርታ ይፈልጋል፣ ብዙ ነገር ይፈልጋል። እኔ ግን ቢያንስ ባለኝ social media ተጠቅሜ social media ዬን አሳይቼ ቪዛ አግኝቻለሁ። በቃ this smart way፣ ሌላ ነገር እንዳይመስልህ። ይሄ ማለት ደግሞ ምንድነው? መንግስት ምንም አይነት ነገር ያደረገልኝ ነገር የለም። አሜሪካ ለመምጣት ትኬት አልቆረጠልኝም፣ ቪዛ እንዳገኝ አላደረገልኝም። Never ever, trust me፣ በራሴ ጥረት ያደረኩት ነገር ነው። ይሄ ልትረዳ ይገባል። ከዛ በተረፈ ግን እኔ ከማንም ሰው ጋር በጣም ብዙ የአማራ ልጆች ጓደኞች አሉኝ። ይሄው ከኔ ጋር እንኳ አሁን እዚህ ኦሃዮ ትላንትና የጋበዙኝ ልጆች አማሮች ናቸው። በእውነት ነው የምነግርህ። ፖለቲከኛ አይደለሁም። አንተ ብቻ ነህ ሞጣ እኔም ፖለቲከኛ አድርገህ የምትወስደው እንጂ ሁሉም ሰው ያገኛል ፖለቲከኛ እንዳልሆንኩ። ግን ኢትዮጵያ ላይ ደግሞ ስኖር የሀገሬን መንግስት ህግ አክብሬ ነው የምኖረው። This is logic። አንተ የአሜሪካን ህግ አክብረህ አይደለም የምትኖረው። ስለዚህ የማንንም ገንዘብ ማቀበል፣ የማንንም ገንዘብ ማስተላለፍ
Okay፣ እኔ ደግሞ ላናገር። በጣም ጥሩ። መንሱር ካድሬ ነው ለእኔ። አንደኛ መንሱር የአሻቦ ነጋዴ፣ የዛሬ 16 ዓመት እኔ ያውቀዋለሁ፣ ነጋዴ ነው። ከዚያ በኋላ አረብ ሀገር ተሰዶ እንደ ጀዋር መሐመድ የቁርአን ትምህርት ተልኳል። ከዚያ ውጭ ምንም የሰራው አንድም ነገር የለም። ኦሮሞዎች በአንድ ቀን አዳር እንደ ትግሬዎች ሚሊዮነር እየሆኑ ነው አሁን። ስለዚህ መንሱርን እኔ ግን እንዳጠናሁት መንሱርን የኦሮሞ ባለስልጣናትና ዘራፊዎች ገንዘብ እንዲያስተላልፍ የሚጠቀሙበት አዲስ እንደ ዳዊት የሚባል ትግሬዎች እንደፈጠሩት ሀብታም መንሱርን በአንድ ቀን ልናገር፣ አንተ ተናግራል። በአንድ ቀን አዳር የፈጠሩት ነውና አብይ አህመድ። ይሄ ሰውዬ ካሻቦ ሽያጭ ቸርቻሪነት ወደ ዶላር ቸርቻሪነት ወደ ሽቶ መንፋት ደርሷል። አስረግጬ ልጨርስ።
በፊት ነው ሞጣ።
ሌላው ጥፋቱ የመንሱር ሊያደርግ ይችላል። ኦሮሞ ነው በዘሩ፣ ችግር የለውም። ስልጣን ላይ ወጥተዋል። ትግሬ ሁሉም እንዳደረገው ነው። ዞሮ ዞሮ ግን መንሱር ጠቅላይ ሚኒስትሩን መውደድ ይችላል። አብይ አህመድ ማለት በጣም dictator ነው። ወደ ስልጣን ያመጣውን የአማራ ህዝብ ጭፍጨፋ ላይ ያለ ድሮን እየገዛ በህዝቡ ላይ፣ በራሱ ህዝብ ላይ ቦምብ የሚወረውር፣ ገበሬውን በከባበድ መሳሪያ ሰፈራቸውን የሚያቃጥል፣ ቅርስን የሚያወድም፣ ባህልን የሚያጠፋ እጅግ አደገኛና ከሂትለር ለይተን የማናየው ነው። ይህን ሰው የደገፈ ሁሉ ለአማራ ህዝብ ቀንደኛ ጠላት ነው። ስለዚህ መንሱር ጀማል አብይ አህመድ በመደገፉ ብቻ social media ላይ ደግፋለሁ በማለቱ genocide ን ይተባበራል፣ የአማራ ህዝብ እንዲጠፋ አብሮ ይሰራል ማለት ነው። ስለዚህ እኔ የማየው መንሱር ጀማል ጠቅላይ ሚኒስትሩ ገዳይ ስለሆነ ገዳይን የተተባበረ፣ ገዳይን ያደነቀ እሱ ራሱ genocider ነው። በዚህ ነው የማየው እና መንሱር ከአንድ ቀን ተነስቶ በ5 ዓመት ውስጥ ቢሊዮነር ሊኮን አይቻልም። ስለዚህ ይሄ እውነት ነው። ኦሮሞዎች ስልጣን ላይ ናቸው። ትክክል ነው። ይሄ ሰውዬ ግን ወደ አሜሪካም ወደየትም ሀገር የሚንቀሳቀሰው በሱ መንገድ ነው። የአብይ አህመድ ገንዘብ መውጣት የሚችለው፣ የባጫ ደበሌ የጫት ገንዘብ፣ የነ ታከለ የወርቅ ገንዘብ መውጣት የሚችለው እንደ መንሱር ባለ ሀብታም ፈጥረው ነው እንጂ የሚያስተላልፉት በምንም ታምር ይሄ ገንዘብ ሊተላለፍ አይችልም። ወደ ሳይፕረስ ባንክ፣ ኒውዮርክ ባንክ፣ አሁን ወደ ኒውዮርክ ባንክ ሊያስተላልፍ ነው የመጣው። ቁጭ ብሎ ንግድ የሚከፍታል። ቆይ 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 ቆይ፣ establish ልጨርስ አለ። ቆይ ልጨርስ። መንሱር የመጣው ንግድ establish ሊያደርግ ነው።
አቤት አቤት። Yes, የራሴን ቢዝነስ ነው የምሰራው።
ምክንያቱም በሱ መንገድ ነው establish የሚያደርጉ እንጂ አንድ ጠቅላይ ሚኒስትር የ10,000 ብር ደሞዝተኛ በምንም